ብሩክ እንግዲህ ያው መዝሙር by the way መዝሙር ልብ የሚነካ መዝሙር እንደዚሁ አይጠፋም ከሰው ልጅ ስህተት። ያው more than ከኔ የበለጠ እናንተ ታውቁታላችሁ መዝሙሩ ማለት ነው። ያው ማውረድ አይቻልም ታውቃላችሁ። ኢንስትግራም ላይ ይሄን ነገር አሰራጭተዋል። እንግዲህ ብሩኬም እንዳልከው ትክክል ነክ። ሰው የሆንን ሁሉ እንሳሳታለን። ሁላችንም እንሳሳታለን። እኔም እሳሳታለሁ። ሁላችንም ማለት ነው። ግን ዋናው ምንድነው? ስህተታችንን አውቀን ከስህተታችን መመለስ ነው። ገባችሁ? ሰው ሆኖ የማይሳሳት በዚህ ምድር ላይ ማንም ሰው የለም። እና እንግዲህ አይጠፋም ስህተት፣ አይጠፋም ከሰው ልጅ ስህተት የሚል ያው መዝሙር ነው ውዶቼ ማለት ነው። አይጠፋም እና መዝሙሩን ማውረድ ስላልቻልኩ ነው። እና የሆነ ያኔ መዝሙሩ የሆነ መልእክት አለው ውዶቼ ማለት ነው። አላህ ባለክበት ይጠብቅ፣ ፈጣሪ ባለክበት ይጠብቅ። እኛ በመልካምነታችሁ ብሩክና ሀይሚ እዚህ ጋር ባልና ሚስት ነን ፍቅረኛሞች ነን ብላችሁ ያወጃችሁት ነገር የለም። ግን ጥሩ ነገር prank ኣችሁ አስተማሪ፣ ስለምንወዳችሁ ስለምናከብራችሁ፣ አንተም ንጹህ ወንድማችን እሷም እህታችን፣ ይሄን ሁሉ የምናወራው ምንድነው ሁለታችሁ አንድ እንድትሆኑልን ነው። ደግሞ በእርግጠኝነት አንድ ትሆናላችሁ። ለምን ብሩክ ማለት አስተዋይ ነው። ብሩክ ማለት ያው ትዕግስት አጣ ሰበር አጣ እንጂ ለእናቱ ትልቅ ቦታ ያለው ሰው ነው። ለእናቱ ትልቅ ቦታ ያለው ሰው ደግሞ ለሴት ልጅ ያስባል ማለት ነው። እና ብሩክ ደግሞ ምንድን ነው በቃ ያኔ እኔ አሁን ዩቲዩብ ላይ ከመቆየት አንጻር ብሩክን እከታተሏለሁ። አብሶ የፈለገ ነገር ቢሆን በማንኛውም ሃይማኖት ስንኖር በእምነታችን መደራደር የለብንም። በእኔ አሁን ለምሳሌ እዚህ ጋር ይሄ እንደዚህ ነው ብዬ ወላሂም ብዬ ከማልኩ ያቺ እህቴ እኔ ማረም አለባት ተሳስቼ ካልኩ ማለት ነው። እና ብሩኬ ምሎ እንኳን በውሸት ነገር እንደማይምል ነው፣ ከማለ ደግሞ ያን ነገር እንደሚያደርግ ነው። እና ይሄ ባህሪው ሁላችንንም ያስደመመ፣ ሚዲያ ላይ ብዙ ጊዜ ይምላሉ፣ ወላሂን ነው ማርያምን ነው በቃ እንደዛ። ግን ብዙዎቹ ነገር prank ሆኖ ነው የምናገኘው። Totally ብሩኬ የተግባር ሰው ነው። ሀይሚና ብሩኬ ማለት ሶስተኛ ሰው የለም። የሀይሚ ጓደኛ የተባለ ምናምን የለም። ሀይሚዬ መስዋዕት እንደዚህ የሆነችበት ነገሮች መጨረሻ ሁላችንም ስናውቀው ይገርማል። ለምን ብዙዎቹ አሁን ሀይሚ ሁለተኛ ወንድ ምናምን ምናምን ይላሉ። ይሄ ስህተት ነው፣ በጣም የማይታሰብ ማለት ነው። ገባችሁ? ብሩክም ያውቀዋል ይሄን ነገር ስህተት መሆኑን እና ያለመረጋጋት በህይወታችን ውስጥ በብሩክና በሀይሚ ብቻ ሳይሆን በትዳር ራሱ የምንኖር ወልደን የምንኖር ሶስተኛ ሰው ከገባበት እንደዚህ ዝብርቅርቅ ነው ለሰሚውም ማለት ነው። ገባችሁ? አታ በትዳር ላይ ራሱ ሶስተኛ ሰው ጥሩ እንዳልሆነ ነው። እና ከብሩክና ከሀይሚ ብዙ ነገር መማር ትችላላችሁ። አላማ ያላቸው ሰዎች ናቸው ሁለቱም። እንደ አንድ YouTubers አይደሉም። ህይወታቸው ሁሉ እቃቃ አይደለም። Reality ው ነው የምነግራችሁ። ለምን እንደ ማንኛውም ቀለበት እያሉ የሚቀልዱት ነገር የለም። አፈቅርሻለሁ፣ አፈቅርሃለሁ ሚዲያ ላይ እንደዚህ አይነት ነገር አላጋሩንም። ይሄ ነገር ከካሜራ ጀርባ ሊኖር ይችላል የሁለቱ። እኛ ግን ሀይሚዬና ብሩክን በመልካም ነገር እኛ ደግሞ audience ቢጣመሩልን ብለን I wish ምኞታችን ነው እንጂ እነሱ በግልጽ ያስረዱን ነገር የለም። እና አንድ ላይ እንድትሆኑ እንመኛለን። በጣም ብዙዎቻችን ጉጉታችን ነው ማለት ነው። እንደ ድሯችሁ እንድትመጡልን ደግሞ እንደሚመጡ ተስፋ አለን። እና እንግዲህ ጥቅስ ነው፣ ጥቅስ ነው፣ ጥቅስ አይደለም መዝሙር ነው። እና መዝሙሩ ኢንስትግራም ላይ ነው። ያው እንደነገርኳችሁ መቅዳትም አይቻልም። ወዲያውኑ ነው አስቦ የተዘጋጀ ይቺ እንትኗን የሆነ መቅጃ ነገር ካላረግ መልሳችሁ ማየት ማፊ ይጠፋል። እና እንግዲህ ያው አንደኛ ነገር ደስ የሚለው ሰው ከስህተቱ ራሱ ማወቅ ነው ትልቁ ነገር። በቃ እኛ ችግራችን ምንድነው? ከስህተታችን ማወቅ እንዳለብን ነው ማወቅ ያለብን። ማንኛውም ሰው ይሳሳታል ሰው የሆነው። እና ውዶቼ እንግዲህ ሀይሚዬም ሙሉ አፊዋን እንግዲህ ዛሬ እኛ እስከ ዛሬ የቅዳሜ የምናውቀው ነገር የለም። ቅድም ተናግሬያለሁ። የተለቀቀልን የአርብ ቪዲዮ ነው እንድታውቁ፣ ወይ የቅዳሜ ማታ ወይ የአርብ ቪዲዮ ማታ ነው። እስከ ዛሬ ቅዳሜ፣ እሁድን፣ ሰኞ የምናውቀው ነገር የለም።
ብሩኬ ደግሞ ይኸው ይሄን ጥቅስና መዝሙር ኢንስትግራም ላይ ጥቅስና መዝሙሩን ለቀዋል ማለት ነው። እና ባለበት እሱ የሚጠብቀው መልካም ሰው ነው፣ ቅን ሰው ነው። ነገሮቹ ተረብሾበት ነው እንጂ ተንኮል ቢያስብ ቤተሰብ እንኳን ሰላም ብሎ ይሄዳል። ግን ብሩክ ያው ተንኮለኛ ሰው አይደለም። ገባችሁ? እናቱንም በቃ እኛ በማንም መፍረድ አንችልም። ስህተቶችን mistake አለ። ያ ነገር በ discussion በውይይት እንጂ እዚህ ጋር ብሩክን እንትን እያልኩ ሀይሚን እየደገፍኩ መሆን የለበትም። እኛ አሁን ሁሉ ነገር አልፏል። ወደ ሰላም እንዲመጡልን ስለምንፈልግ ሰላም ብቻ ነው መመኘት ያለብን ማለት ነው። እና የትናንትና የትናንት ወዲያውን ማሰብ የለብንም። ዛሬ Monday ነው፣ የሰኞን ነው የምናስበው። ይህን ጥቅስ ለቀዋል። ብሩኬ ማለት ያው ሰው ሆኖ የማይሳሳት የለም፣ ትክክል። ስለዚህ ሁላችንም ከሀይሚና ከብሩክ ህይወት ራሱ ወጥተን በህይወታችን ላይ እንሳሳታለን ሁሌ፣ ግን በመሀል ሶስተኛ ሰው መግባት እንዳሌለበት ብዙ ነገር መማር እንችላለን። ገባችሁ? እና ተስፋ መቁረጥ እንዳሌለብን አንድ ሰው ሃይማኖት ያለው ሃይማኖትን የሚወድ በአላህ የሚመካ ሁላችንም ተስፋ መቁረጥ የለብንም። ለምን ፈጣሪያችንን አምነን አናፍርምና፣ አላህን አመኜ አላፍርምና። ስለዚህ በህይወታችን ውስጥ ሁላችንም ተስፋ መቁረጥ የለብንም። እንሳሳታለን of course። እና አንዳንዴ ስለ ብሩክ ብቻ ብቻ ሳይሆን እዚህ ዘር ለገበሬ ቻናል በእኛስ በአንቺስ ህይወት ውስጥ እና በዚህ ላይ እንግዲህ ይበቃኛል። ለሰው ልጅ መልካም ለምትመኙ፣ የሰው ልጅ ፍቅር፣ የሰው ልጅ ህመም በቃ አላስተኛም ያላችሁ አላህ ይጠብቃችሁ። ወላሂ የሀይሚዬ አሁን ነገር ሁላችንንም crowded አድርጓል። ኢንሻአላህ ነገሮች ሁሉ እንደሚመቻች ነው እና ሁላችሁንም ከልብ አመሰግናለሁ ውዶቼ። እና ዱዓ አድርጉ ለራሳችሁም ጭምር ማለት ነው፣ ለራሳችንም ጭምር። አላህ ባላችሁበት ይጠብቃችሁ። ዘር ለገበሬ እንግዲህ እና እኔ በ voice በድምፅ እናንተ በ comment አስተያየት ካለ ማስተካከለው ካለ ያው እየተወያየን discuss እያደረግን የምንሄድበት ቻናል ነው። ትልቁ ነገር ምንድነው? ሚዛናዊ ማለት ነው። እዚህ ጋር ሚዛናዊ የሆነ ነገር ነው እና ውዶቼ በተረፈ ሁሌም ወዳችኋለሁ። ሚዛናዊ የሆነ ሁላችንም አስተያየት እንሰጣለን። አላህ ባላችሁበት ጠበቃችሁ። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye bye። Subscribe ለምታደርጉኝ thank you ብያለሁ። የምወዳችሁ ክበሩልኝ። እንደዚሁም like፣ እንደዚሁም ደግሞ የምወደው comment ና አስተያየት ለምጽፉልኝ እጅግን ከልብ አመሰግናለሁ።